የሆነ ታምራት ላሳያችሁ በጣም ገርሞኝ ነው ይህንን ቪዲዮ የሰራሁትና አሁን የተደረገ ታምራት ነው። እና ቤቴ ውስጥ ሳሙና አልነበረም እና ይቺ ሳሙና ነበረች እና ጸሎት ላይ ነበርኩና ሻወር እገባለሁ ብዬ ብር አልነበረም፣ ሳሙና መገዛ ብር አልነበረም። እና በጣም የሚገርመው ጌታ ሆይ ለምንድን ነው እኔ አንተን እየጸለይኩ እዚህ ቤት ውስጥ እየጸለይኩ እያለሁ ይኸው ፊቴን ራሱ አልታጠብኩም። ጌታ ምስክር ነው የምላችሁ። ለምን በቃ አሁን ሳሙና በምን ሻወር ልግባ፣ ለምን ልብስን ሊያጥብ ብዬ ያሰብኩ እነኚህ ነው ያሉት። ይኸው እነኚህ ይታያሉ። ጌታ ምስክር ከዚች ውስጥ ቤት ውስጥ ላይ የለም በቃ ብዬ እዚህ ጋር በቃ ጌታ ሆይ ለምን ሳሙና አይመጣም? በቃ አሁን ከየትም ሳሙና ይምጣ፣ በቃ ሳሙና ከየትም ይምጣ፣ ከፈለገ ሰው ያምጣ፣ ከፈለገ መልአክ ያምጣ ብዬ እዚች ጋር ቁጭ ብዬ እየጸለይኩ እያለሁ ነው። ህያው እግዚአብሔር ምስክር ነው የምላችሁ። ውሸት ከሆነ እግዚአብሔር ከህይወት መዝገብ ስሜን ይደመስስ የኔ ማለት ነው። እነኚህ ነው ያሉት። ከዛ በኋላ ምን ሆነ? ቀጥታ በቃ ቆም ብዬ እነዚህ ሲያየው አንድ ሳሙና ቀጥታ እግዚአብሔር ምስክር ነው። ይኸው ይሄ ሳሙና ማለት ነው። ይታያችኋል። ጌታ ምስክር ነው፣ ውሸት አይደለም። ከነፌስታል ገና ጸልዬ አፌን ሳልመልስ እዚች ጋር ቁጭ አለች። እቺ ይኸው ከነ ታስራ ማለት ነው። ህያው እግዚአብሔር ምስክር ነው። በእግዚአብሔር ፊት ነው የሚላችሁ። ብር አልነበረም፣ ኪስ ላይ ምንም ብር የለም። እየጸለይኩ ነበር። ይኸው ፊቴን ራሱ ጸጉሬን አልታጠብኩም። በዚህ ሰዓት ላይ ጸሎት ላይ ነበርኩና ከዛ በኋላ እነኝህን አሁን በዚህ እንዴት ሻወር ይገባሉ በዚች ሳሙና እንዴት ነው ብዬ ከዚህ ሲወጣ ይሄ ሳሙና ከነፌስታል መጥቶ ቁጭ፣ ያው እግዚአብሔር ምስክር ነው። ባለፈው እንደዚህ ነች። እግዚአብሔር 8 ቀን ሙሉ ጸሎት ጸልዬ ምግብ ሲጠፋ ቀጥታ መልአክ አምጥቶ እዚች ጋር ቁጭ ያደረገበት ቦታ አጠገብ ነው ቀጥታ እቺ ሳሙና ያገኘሁት ማለት ነው። ህያው ጌታ ምስክር ገርሞኝ ነው ይሄን የሰራሁትና ስለዚህ እግዚአብሔር ታምራት እየሰራ ነውና አሁን የሳሙና ታምራት ይቀጥሏል። ስለዚህ አየህ ሳሙና ቀጥታ ይዞ መጣ ማለት ነው መልአክ። በጣም ይገርማል። እና ተገርሜ ነው ይሄንን ቪዲዮ የሰራሁትና ጸሎት ላይ ሆኜ ነው። ጌታ ምስክር ይኸው ራቆት ላይ ነው ራሱ ያለሁት ማለት ነው። እና በጣም ገርሞኝ ነው። እና እስከ ይሄንን ቪዲዮ share አድርጉልን። ምን ትላላችሁ? ይኸው እቺ ብቻ ነች ቤት ላይ ያለችው ብር አጥቼ ማለት ነው። እየጸለይኩ እያለ ቀጥታ መልአክ ሳሙና አምጥቶ ነው የሄደው። በጣም ገርሞኛል። የሚገርም ነው።